ብዙ ናቸው። የድጎማ ምርቶች።
Headline በፊት በኋላ።
ጤና ይስጥልን፣ እንደምን ውላችኋል የተከበራችሁ ተመልካቾቻችን። ለረቡዕ ሚያዝያ 9 ቀን 2016 ዓ.ም ከኢትዮጵያ ቴሌቪዥን በቀጥታ ወደ እናንተ የሚደርሰው ኢቲቪ አራት ማዕዘን ዜና 7 ሰዓት ሆኖ እነሆ አሁን ይጀምራል። አርዕስተ ዜናዎቹን እናስቀድማለን። የብሔር ፖለቲካ የችግር ምንጭ እንዳይሆን በትኩረት ሊሰራና ልዩነቶችን በውይይት ሊፈቱ እንደሚገባም ተፎካካሪ የፖለቲካ ፓርቲዎች ተናገሩ። የሲዳማ ክልል ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋር ያለውን የቆየ አጋርነት እንደሚያጠናክር የክልሉ ርዕሰ መስተዳድር ደስታ ሌዳሞ ገለጹ። ከናይጄሪያ ጂጋዋ ግዛት የተውጣጣ የግብርና ልዑካን ቡድን የኢትዮጵያን የስንዴ ልማት እንቅስቃሴ ጎበኘ። የዘንድሮውን የሸዋል ኢድ በዓል በድምቀት ማክበር መቻላቸውን የበዓሉ ተሳታፊዎች ገለጹ። ከውጭ የመረጃ ምንጭ ደግሞ እስራኤል ኢራን ለፈጸመችባት የሚሳኤል ጥቃት ሀገራት ማዕቀብ እንዲጥሉ ጥሪ አቀረበች። እዚህ ሸጎሌ ከሚገኘው የኢቲቪ ስቱዲዮ ዜናዎችን ጌታቸው ይግዘው እመራለሁ። አራት ማዕዘን ዜና በጥምረት ይመራል። ወደ ሀረር ስቱዲዮአችን እናምራና አካባቢውን የሚቃኙ ዘገባዎችን ደግሞ አሸናፊ እንዳለ ከስፍራው የሚያደርሰን ይሆናል። አብራችሁን ሆነው። በአማራ ክልል ህብረተሰቡን የአካባቢው ሰላም ባለቤት ማድረግ የሚያስችል የከፍተኛ አመራሮች ድጋፍ መከናወኑ ተገለጸ። የክልሉ ከፍተኛ የስራ ኃላፊዎች ለአንድ ወር በሁሉም ዞኖችና ወረዳዎች ያደረጉት የድጋፍ ስምሪት ውጤትን የሚገመግም መድረክ በባህር ዳር እየተካሄደ ነው። በመድረኩ ንግግር ያደረጉት የክልሉ ምክትል ርዕሰ መስተዳድር አብዱ ሁሴን የድጋፍ ስምሪቱ ክልሉን ወደ ዘላቂ ሰላም መመለስ የሚያስችሉ ውጤቶች የተገኙበት መሆኑን ገልጸዋል። በድጋፉም የአካባቢውን ዘላቂ ሰላምና ጸጥታ የመገንባት፣ ህብረተሰቡን የሰላሙ ባለቤት የማድረግ፣ መደበኛ የልማትና መልካም አስተዳደር ተግባራት እንዲጠናከሩ ማስቻልን ጨምሮ የግብርና ግብዓቶችና የሸቀጦች አቅርቦት እንዲቀላጠፍ ያስቻሉ ውጤቶች የተገኙበት ስለመሆኑም ተነስቷል። ዘገባው የሪፖርተራችን ራሄል ፍሬው ነው። በኦሮሚያ ክልል በአረንጓዴ አሻራ መርሃ ግብር 5.5 ቢሊዮን ችግኝ ለመትከል ዝግጅት መደረጉን የክልሉ ግብርና ቢሮ ገለጸ። እስካሁን 5.3 ቢሊዮን ችግኝ ማፍላት መቻሉም ተነግሯል። የኦሮሚያ ግብርና ቢሮ አመራሮች በባሌ ዞን በሚገኘው የባሞ ችግኝ ጉብኝት ጣቢያ ጉብኝት አድርገዋል። የክልሉ ግብርና ቢሮ ኃላፊ ጌቱ ገመቹ ዘንድሮ በክልሉ የታቀደውን ችግኝ ለመትከል ከፍተኛ ዝግጅት መደረጉን ተናግረዋል። ሪፖርተራችን አባዲ ወይናይ እንደዘገበው በአጠቃላይ በክልሉ ከሚተከለው ችግኝ ውስጥ 11% የምግብ ዋስትናን የሚያረጋግጡ ችግኞች መሆናቸው ተገልጿል። ኢትዮጵያም በዓለም አቀፉ የታዳሽ ኃይል ኤጀንሲ ጉባኤ ላይ እየተሳተፈች ነው። 14ተኛው ዓለም አቀፉ የታዳሽ ኃይል ኤጀንሲ ጉባኤ በተባበሩት አረብ ኤሚሬቶች አቡዳቢ በዛሬው ዕለት ተጀምሯል። በጉባኤው የውሃና ኢነርጂ ሚኒስትር ዶክተር ሀብታሙ ኢተፋና በተባበሩት አረብ ኤሚሬቶች የኢትዮጵያ አምባሳደር ዶክተር ኡመር ሁሴን የኢትዮጵያን በመወከል ተሳትፏል። በጉባኤው ከታዳሽ ኃይልና ከአየር ንብረት ለውጥ ጋር በተያያዘ በርካታ ሪፖርቶች ቀርበው ውይይት እንደሚደረግባቸው በተባበሩት አረብ ኤሚሬቶች የኢትዮጵያ ኤምባሲ መረጃ ያመላክታል። ለ2 ቀናት በሚካሄደው ጉባኤ የሂደት ሪፖርት፣ የፓናል ውይይት እንዲሁም የአባል ሀገራት መግለጫ እንደሚቀርብም ተጠቁሟል። የአዲስ አበባ ሰላምና ጸጥታ አስተዳደር ቢሮና የአዲስ አበባ ደንብ ማስከበር ባለስልጣን የ2016 በጀት ዓመት የ9 ወራት እቅድ አፈጻጸም ግምገማ ውይይት በጋራ አካሂደዋል። በግምገማ ላይ የመክፈቻ ንግግር ያደረጉ የአዲስ አበባ ከተማ አስተዳደር ሰላምና ጸጥታ ቢሮ ኃላፊዋ ወይዘሮ ሊዲያ ግርማ ባለፉት 9 ወራት በመዲናዋ ትላልቅ ኦፕሬሽኖችን በመስራት ደረቅ ወንጀሎችን የመከላከልና የጽንፈኛ ኃይሎች እኩይ ተግባርን የማክሸፍ ስራ ተሰርቷል ብለዋል። ከተማዋ የዲፕሎማቲክ መቀመጫ እንደመሆኗ መጠን የሚመጥናትን ሰላም የማስፈን ስራ እየተሰራ ነው ያሉት ኃላፊዋ ማህበረሰቡን የሰላም ባለቤት በማድረግ እየተሰራ ባለው ስራ ሊፈጸሙ የታቀዱ ወንጀሎችን አስቀድሞ መከላከል መቻሉን ገልጸዋል። ጽንፈኛ ኃይሎች ከተማዋን የብጥብጥ ማዕከል ለማድረግ የሚያደርጉትን እኩይ ተግባር አስቀድሞ የማክሸፍ ስራ ተሰርቷል ሲሉም አብራርተዋል። አያይዘውም በህገወጥ ነጋዴዎች ላይ የተወሰደ ያለው ህጋዊ እርምጃና አስተዳደራዊ ቅጣት በመዲናዋ የኑሮ ውድነትን ለማረጋጋት እየተሰራ ባለው ስራ ላይ ትልቅ አስተዋጽኦ እያበረከተ ይገኛል ሲሉም ገልጸዋል። የአሜሪካና የአውሮፓ ህብረት የምርጫ ታዛቢዎች ከቬንዙዌላ የምርጫ ኃላፊዎች ጋር ተወያዩ። በውይይታቸውም በመጪው ሐምሌ ወር በቬንዙዌላ ሰላማዊ ምርጫ ስለሚካሄድበት ሁኔታና የታዛቢዎች ተልእኮ ላይ ውይይት አካሂደዋል። በምርጫው ፕሬዝዳንት ኒኮላስ ማዱሮ ለሶስተኛ ጊዜ የ6 ዓመታት የስልጣን ዘመንን ለማስጠበቅ ይወዳደራሉ። ባለፈው ዓመት መንግስትና ተቃዋሚዎች በባርቤዶስ ባደረጉት ውይይት ዓለም አቀፍ ታዛቢዎች በተገኙበት ነፃና ፍትሐዊ ድምፅ እንዲሰጥ መስማማታቸው ይታወሳል ሲል አጃንስ ፍራንስ ፕሬስ ዘግቧል። በዝርዝር ወደምንመለከታቸው ጉዳዮች ቀጥሎ እናልፋለን። አብራችሁን ቆዩ።
ኢድን ከሶላት መልስ በቤታችን ሁሉ ሞልቶ ሁሉ ተርፎ ፍቅሩ ምግቡ ተትረፍርፎ ሙዳረባህ መርህ በተዘጋጀው የውጭ ሐዋላ የቁጠባ ሂሳብ ሲቆጥቡ የሞባይል ካርድ ስጦታ ያበረክትሎታል። ለጉዞ የውጭ ምንዛሬ ቅድሚያ ይሰጦታል። የከፍተኛ ትርፍ ተጋሪም ያደርጎታል። ኢድ ሙባረክ። ሲቢኢ ኑር የተሟላ ከወለድ ነፃ የባንክ አገልግሎት። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
በረመዳን ወር የጀነት በሮች ይከፈታሉ። በረመዳን ወር ያለው ለሌለው በማካፈል በረካን ይታደላል። በረመዳን ወር ሰው ከሰው ይዘያየራል፣ ኢድ ሙባረክ ይባባላል። እንኳን ለ1445ኛው የኢድ አልፈጥር በዓል በሰላም አደረሳችሁ። የኢትዮጵያ ልማት ባንክ ስራውን ለማቅናት፣ ህልሞን ለማሳካትና ልማቱን ለማስፋፋት ረጅም ርቀት ከእናንተ ደንበኞቹ ጋር አብሮ ተጉዟል። ባንካችን ለኢንዱስትሪው፣ ለ agro processing፣ ለግብርናና ለሌሎችም ዘርፎች ፋይናንስ በማቅረብ ውጥኑ እንዲሰምር አብሮ ከአንድ ክፍለ ዘመን በላይ ቆይቷል። አሁን ደግሞ ለህዝበ ሙስሊሙ ዲቢኢ ተአውን በሚል ስያሜ የሸሪዓ መርሆችን የተከተለ ከወለድ ነጻ የ financing አገልግሎቶችን የጀመረ በመሆኑ ወደ ባንካችን በመምጣት እንድትጠቀሙባቸው ጥሪውን ያቀርባል። በዓሉ የፍቅር፣ የአብሮነት፣ የወንድማማችነት ይሆንልን። ኢድ ሙባረክ። የኢትዮጵያ ልማት ባንክ የልማት አጋሩ።
የብሔር ፖለቲካ የችግሮች ምንጭ እንዳይሆን በትኩረት ሊሰራና ልዩነቶችን በውይይት ሊፈቱ እንደሚገባም ተፎካካሪ የፖለቲካ ፓርቲዎች ተናገሩ። የፖለቲካ ፓርቲዎች ልዩነት ከሚያሳዩባቸው ጉዳዮች አንዱ ሕገ መንግስታዊ ስርዓቱ ህዝቦችን ያደራጀበት መንገድና አወቃቀር መሆኑ ይነሳል። ኮሰን ብርሃኑ ተጨማሪ ይዟል።
ኢትዮጵያ በአንድ በኩል የምትከተለው ብሔርን ማዕከል ያደረገ የፖለቲካ ስርዓት፣ በሌላ በኩል ደግሞ አይደለም ችግሩ ከፖለቲካ ስርዓቱ ሳይሆን ስርዓቱ የሚደነግጋቸውን ሕጎች የመተግበርና የመፈጸም አቅም ጉዳይ ነው የሚሉ ሁለት ጎራዎች በስፋት ይደመጣሉ። ይህ እሳቤ ታዲያ በፖለቲካ ፓርቲዎች ዘንድም ልዩነት ሆኖ እናገኘዋለን።
ለሀገር ህልውናና ቀጣይነት ስጋት ውስጥ ሆነን ያለንበት፣ በተለይ ብሔርን መሰረት ያደረገ ፖለቲካ ሰማይ ነክቶ እርስ በርስ ያለንን መተማመን፣ ማህበራዊ እሴታችንን፣ በጋራ ልናረጋቸው የምንችላቸውን ነገሮች ሁሉ አለመተማመን ደረጃ ላይ ደርሰን ሀገራችን በከፍተኛ ቀውስ ውስጥ ነች ብለን እናስባለን።
ነፓ በመሰረቱ የእኩልነት ጥያቄ entertain መደረግ አለበት ብሎ ያስባል። ሁላችንም የአንድ ሀገር ልጆች ነን። አንዱ ቋንቋ ከሌላው ቋንቋ የሚለይበት ምንም ምክንያት የለም። ባህሎቻችንም እንደዚሁ የዚህኛው ብሔር የዛኛው ብሔር ባህል የኢትዮጵያ ባህል ነው። በመሰረታዊነት ችግር የለበትም ይሄ ጥያቄ። ግን implement ያደረግንበት፣ ተግባራዊ ለማድረግ የመጣንበት መንገድ ላይ ያሉትን ችግሮች ቁጭ ብሎ መነጋገር ያስፈልጋል።
ማንነትን ማዕከል ያደረገ የፖለቲካ መድረክ እኩልነትን ለመገንባት አይችልምና ማንነቶችን በስርዓት በማስተዳደር እኩልነትን ማስፈን ይቻላል ደግሞ ሌላው የፖለቲካ ፓርቲዎቹ እሳቤውን ተንተርሶ ያላቸው ልዩነት ነው።
በመሰረቱ በጣም በአጭሩ እንግለጸው ካል የዘውግ ፖለቲካን ስናራምድ በመሰረቱ የምንጣላው ከእኩልነት ጋር ችግሩ እሱ ነው የምንለው በእኩልነት ላይ መመስረት ስለማይችል፣ የምናስበውን ለሁሉም ማህበረሰብ የሚበጅ የፖለቲካ ስርዓት መገንባት ስለማንችል የተቋማት ግንባታ ውስጥ ይመጣብናል። እርስ በርስ ያለን ግንኙነት ላይ ይመጣል። እያንዳንዱ ነገራችንን ይንደዋል።
የኢትዮጵያ ማንነትን የሚያስቀድም አለ፣ የብሔር ማንነትን የሚያስቀድም አለ። በሁለቱ መካከል ሚዛናዊነት መጠበቅ አለብን። እንደ ሀገር ጠንካራ ሀገር መፍጠር አለብን። ጠንካራ የፖለቲካ ማህበረሰብ፣ ጠንካራ የኢኮኖሚ ማህበረሰብ መፍጠር አለብን። At the same time ደግሞ diversity ውን manage ማድረግ ይቻላል። እኩልነትን ማምጣት ይቻላል።
በኢትዮጵያ ዘመናዊ የፖለቲካ ታሪክ ውስጥ እነዚህ ብሔርን አሊያም ኢትዮጵያዊ ማንነትን የሚያስቀድሙ የፖለቲካ መስመሮች ሁሌም ተቀናቃኝ ሆነው እናገኛቸዋለን።
በተለያዩ ቦታዎችም አሉ የምንላቸውን መሳሪያ ላይ የተንተራሱ ሀሳቤ መደመጥ አልቻለም ወይም ደግሞ ማስበው ሀሳብ በሰላማዊ መንገድ አይሆንም፣ መሳሪያ አንስቼ ነው ላሳካው የምችለው የሚለው አስተሳሰብ የመነጨበት ምንጩ ምንድን ነው? ስረ መሰረቱ ካልን የኔ ብሔር ተበድሏል፣ የኔ ብሔር ተጨቁኗል፣ ጭቆናዎች አሉ። እነዚህ ጭቆናዎች ደግሞ መፍትሄ አላገኙም፣ የህልውና አደጋ ውስጥ ገብቻለሁ። እንደዚህ አይነት ሀሳቦች ነው የምንሰማው ከሁሉም ወገን። ስለዚህ እሱ cause ላይ ቁጭ ብሎ የጋራ የመፍትሄ ሀሳብ ሳይፈጥሩ ነገም ተነገ ወዲያም ተመሳሳይ አዙሪት ውስጥ እንደማንገባ እርግጠኛ ሆነን መናገር አንችልም።
ሁሉንም ጦርነቶች root cause ኣቸውን ብትመለከት ይሄ element አለበት። ያለመደማመጥ፣ የሌላውን ሀሳብ ዋጋ ያለመስጠት፣ በአንድ በኩል የብሔረሰብ identity ላይ የሚያጠነጥኑ የአንድነት ኃይሉን እንደ ጨፍላቂ፣ diversity ን የማይቀበል ኃይል አድርጎ የማየት፣ በአንድነት ወይም ደግሞ ራሳቸውን የኢትዮጵያ ወኪል አድርጎ ለማቅረብ የሚያስቡ ሰዎች ደግሞ ምንም አይነት የብሔር ጥያቄን የሚያነሳ፣ እኩልነት ጥያቄን የሚያነሳ አሳንሶ የመመልከት፣ ኢትዮጵያን የመበጣጠስ አጀንዳ እንዳለው አድርጎ የመቅረጽ፣ እኒህ ነገሮች ካልታረቁ አሁንም ከዚህ ከግጭት አዙሪት መውጣት የምንቸገር ይመስለኛል። ጥያቄዎቻችንን በሰለጠነ መንገድ ጠረጴዛ ላይ አምጥተን መነጋገር ካለንበት የግጭት አዙሪት ሊያወጣን ይችላል የሚል እምነት አለን።
ኢትዮጵያ ነገ ያቀደችው ሀገራዊ ምክክር ታዲያ ለህዝባዊ ውይይት ከሚመረጡ አጀንዳዎች ትልቁ ኢትዮጵያ የምትከተለው የፖለቲካ ስርዓት በጋራና በመተማመን ለመስራት ልዩነቶችን የማጥበብ ነውና የብሔርና ዜግነት ተኮር ፖለቲካ የውይይት አጀንዳዎች ይሆናሉ ተብሎ ይታመናል።
የአማራ ክልል መንግስት መግለጫ ሰጥቷል። ሰላምን ለማጽናት የፌዴራሉ መንግስት እያደረገ ያለውን ጥረት መነሻ በማድረግ የአማራ ክልል መንግስት ዳግም ወደ ጦርነት እንዳይገባ ከትግራይ ጊዜያዊ መንግስት አስተዳደር ጋር ውይይቶችን ለማድረግ በርካታ ሙከራዎችን ሲያደርግ ቆይቷል። ሆኖም የሰላም መንገዱን ገሸሽ በማድረግ የማንነት ጥያቄዎች ባለባቸው የራያ አላማጣ፣ ራያ ባላ፣ ኦፍላ፣ ኮረምና ዛታ አካባቢዎች ላይ የህወሓት ታጣቂዎች በኃይል አካባቢውን ለመያዝ ሞክረዋል ሲል የአማራ ክልል መግለጫ አውጥቷል። የድንበር ይገባኛልና የማንነት ጥያቄ ያለባቸው አካባቢዎች በሰላም ስምምነቱ መሰረት ጥያቄያቸው ሊፈታ የተገባ ቢሆንም ህወሓት ከዚህ በተቃራኒ ግጭት ቀስቃሽ በሆነ መልኩ ቦታዎችን በኃይል ይዟል ብሏል መግለጫው። ይህ ላለፉት ዓመታት ደም አፋሳሽ ሆኖ የቆየውን ጦርነት ዳግም ለመቀስቀስ የሚደረግ ጥረት በመሆኑ ሊታረም ይገባዋል ያለው የክልሉ መንግስት መግለጫ ህወሓትም ከጠብ አጫሪ ድርጊቱ ታርሞ ለፕሪቶሪያው ስምምነት መገዛት በኃይል የያዛቸውን ስፍራዎችም ለቆ እንዲወጣም አሳስቧል። የፌዴራል መንግስት ህወሓት የጀመረውን ደም አፋሳሽ አካሄድ በጊዜ እንዲያስቆም እና ዓለም አቀፉ ማህበረሰብም ለፕሪቶሪያው የሰላም ስምምነት መተግበር እንቅፋት የሆነውን የህወሓት አካሄድ እንዲያወግዝ የአማራ ክልል መንግስት በመግለጫው ጠይቋል። የሲዳማ ክልል ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋር ያለውን የቆየ አጋርነት እንደሚያጠናክር የክልሉ ርዕሰ መስተዳድር ደስታ ሌዳሞ ገለጹ። በኢትዮጵያ ብሮድካስቲንግ ኮርፖሬሽን ዋና ስራ አስፈጻሚ ጌትነት ታደሰ የተመራ የተቋሙ የስራ ኃላፊዎች ቡድን ከክልሉ ጋር በጋራ ለመስራት በሚያስችሉት ጉዳዮች ዙሪያ ምክክር አካሂዷል። ሚካኤል ገዙ።
አንጋፋው የኢትዮጵያ ብሮድካስቲንግ ኮርፖሬሽን በየጊዜው የተደራሽነት ሽፋኑን በማሳደግ ይበልጥ ወደ ማህበረሰብ እየቀረበ ይገኛል። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ዋና ስራ አስፈጻሚ ጌትነት ታደሰ የተመራ ቡድን ከሲዳማ ክልል ጋር በጋራ ለመስራት በሚያስችሉ ጉዳዮች ዙሪያ ምክክር አካሂዷል። ተቋሙ ባሉት የሚዲያ አማራጮች የመረጃ ተደራሽነትን ለማሳደግ በሁሉም ክልሎች ተቋማዊ መዋቅር እንዲኖረው እየተሰራ እንደሚገኝ ዋና ስራ አስፈጻሚው ገልጸዋል።
በክልሎች እየተዘዋወርን እያየን ያለ ነው። አንዱ content ኡ ያለው ወደ ክልሉ ስለሆነ እዛ መሄድ አለብን። እዛ አካባቢ ላይ ያለው የተጀመረ ስራ አለ፣ በጣም ጥሩ ነው። እዚህ ለምሳሌ ሲዳማ ክልል ላይ ሐዋሳ የቀጥታ ስርጭት ስቱዲዮ አለን። ካሉን አራት ማሰራጫዎች ውስጥ አንዱ ያለው እዚህ ነው። ይሄ በጣም ትልቅ ነገር ነው። እዚህም ላይ የተጓደለውን ነገር ማሟላት ማስፋት በጣም ስለሚያስፈልግ ወደዚህ መጥተናል። ሌሎች በሌላቸውም ላይ እንደዚሁ የማስፋት ስራዎችን እንሰራለን እና አንዱ እሱ ነው።
ኮርፖሬሽኑ ዘመናዊ ስቱዲዮ ከመገንባት ባለፈ በይዘት ተወዳዳሪና የኢትዮጵያን መልክ የሚያሳይ ሚዲያ እንዲሆን እየተሰራ እንደሚገኝም ጠቁመዋል።
በይዘት ተወዳዳሪ መሆን፣ የኢትዮጵያን ገጽታ ለተቀረው አፍሪካም ለዓለምም መሸጥ፣ ይህንን ስናደርግ ደግሞ ከጫፍ ጫፍ የኢትዮጵያን መልክ የሚያሳይ እንዲሆን ያስፈልጋልና በዚህ ረገድ ትልቁ ስራ የምንሰራው የይዘት ማሻሻያ ስራ ነው የምንሰራው። የይዘት ለውጥ ስራዎችን ነው የምንሰራው። ይህንን ስናደርግ አንዱ ትልቁ focus area ኣችን ክልሎች ናቸው።
ርዕሰ መስተዳድር ደስታ ሌዳሞ በበኩላቸው የኢትዮጵያ ብሮድካስቲንግ ኮርፖሬሽን በክልሉ ሁለንተናዊ እንቅስቃሴ ውስጥ ጉልህ ድርሻ እየተወጣ እንደሚገኝ ተናግረዋል።
ኢቢሲ ሐዋሳ ላይ ማዕከል አለው፣ የሰው ኃይል አለው። በቅርበት ስንፈልግም እያገኘን ነው፣ አገልግሎትን እያገኘን ነው ያለው። አገልግሎትና ግንኙነት በጣም ጥሩ ነው። ይሄ ተጠናክሮ እንዲቀጥል ነው የምንፈልገው። በዛ ደረጃ እስካሁን ለተደረገልን አስተዋጽኦ እናመሰግናለን። ደስተኞች መሆናችንንም ጨምሬ መግለጽ ፈልጋለሁ።
የሲዳማ ማህበረሰብ መገለጫ የሆኑ እሴቶችን ለዓለም ለማስተዋወቅ ክልሉ የኢትዮጵያ ብሮድካስቲንግ ኮርፖሬሽንን ዋነኛ መሳሪያ አድርጎ እንደሚጠቀምም ርዕሰ መስተዳድር ደስታ አመልክተዋል።
በኢትዮጵያ ካሉ ማንነቶች አንዱ እዚህ ክልል ያለ ነው። እንደ ብሔር ከወሰድን ይህ ክልል ሲዳማ ብሔር በክልል የተደራጀበት ነው። በውስጡ ግን በርካታ ብሔሮች ብሔረሰቦችም አብሮት ይኖራሉ። የአኗኗር ሁኔታውንም ስንመለከት አንተ እኔ በሚባል ደረጃ ሳይሆን እኛ አንድ ሆነን አንድነት ባለው ስነ ልቦና በመተጋገዝና ፍጹም ፍቅር በተሞላበት ሁኔታ የሚኖርበት ስለሆነ ይሄ ራሱ ትምህርት ሊሆን በሚችል ደረጃ አልፎ አልፎ አጀንዳ ይሆናል ብዬ አስባለሁ። ከዚህ አንጻር ለማስተማር ቢፈለግ ሊቀዳ የሚችል ምንጭ አለው። በሌላ በኩል ግን ሲዳማ ለሲዳማም ለኢትዮጵያም ለዓለምም ያተረፈቻቸው ትሩፋቶች አሉ፣ አስተዋጽኦዎች አሉ። እነዛን ደግሞ የማጉላትና የማስታወቅም እንዲታወቅለትም ስለሚፈልግ ይህ ሚዲያም የሀገር ሀብት በመሆኑ የጋራችን ሀብት ሆኖ ሁላችን ሊያስተናግደን ስለሚገባ ከሲዳማ ክልል ጋርም በቅርበት እንሰራለን በሚል እሳቤ መምጣታችሁን በምስጋና ነው የተቀበልነው።
በቀጣይ በሚዲያው ዘርፍ ተቋሙ ለያዛቸው እቅዶችም ክልሉ አስፈላጊውን ትብብር በማድረግ በጋራ ለመስራት ዝግጁ እንደሆነም ጠቁመዋል።
አሁን በጀመርነው የጋራ ግንኙነት እየተጠናከረ በሚሄድበት ሂደት ውስጥ የሚኖሩ አመቺ ሁኔታዎች ግምት ውስጥ ያስገባ ለዚህ ሚዲያ አመቺ የሆነ ቦታና ሁኔታ የማመቻቸቱም ጉዳይ እንደዚሁ በጋራ የምንሰራው እኛም ልናመቻች የሚገባው ከፍ ባለ ዝግጅትና ምቾት የላቀ አገልግሎት መስጠት የሚቻልበት ሁኔታ ላይ ከእናንተም የሚቀርቡ ሀሳቦች መነሻ በማድረግ ተባባሪነታችን ይቀጥላል።
ተቋሙ የኢትዮጵያን ብዝሃ ማንነት በማስተዋወቅና አብሮነትን በማጠናከር ረገድ የሚበረታታ ተግባር እያከናወነ እንደሚገኝም ርዕሰ መስተዳድሩ ገልጸዋል።
ማዕከላዊ የአገሪቱን ክፍል ከደቡብ ምዕራብ ጋር የሚያገናኘውና ወልቂጤ፣ ወሊሶንና ሌሎችንም አካባቢዎች የሚያቋርጠው 93 ኪሎ ሜትሮች የሚሸፍነው የቆራ ጊቤ መንገድ ስራ እየተፋጠነ ይገኛል። በኢትዮጵያ መንገዶች አገልግሎት እየተሰራ ባለው የመንገድ ፕሮጀክት የተሻለ ኢኮኖሚያዊና ማህበራዊ ተጠቃሚ መሆናቸውን የአካባቢው ነዋሪዎች ለኢቲቪ ገልጸዋል። አስተያየታቸውን ዋለሊ ታምር አሰናድቶታል።
ፋንታውን መኩ ይባላለሁ። እዚህ መንገድ ላይ መስራት ከጀመርኩ አንድ 4 ዓመት ሆኛል ሹፌር ከሆንኩኝ። ያው በፊት መንገዱ ሳልቶ ሳልቶ ይበዛበት ነበረ። እቃ ይሰብርብናል፣ እኛም ተቸግረን ነበር የምንሄደው። አሁን ግን ምርጥ ነው። በዚሁ በፍጥነት ካለቀልን መንገዱ ምርጥ ነው ብዬ አስባለሁ።
ለባጃጅ ቀርቶ ለመኪና በጣም የሚያስቸግር ነበር። በዛ አጋጣሚ አሁን ላይ ግን በጥሩ ሁኔታ እየተስተካከለ ነው።
ባሰብከው እንትን ሰዓት ወልቂጤ ወይም የትም ቦታ ለመድረስ አችልም ነበር እና በጣም አስቸጋሪ ነበር። ከመዘግየቱ በስተቀር መሬቱ ማነው አስፋልቱ ቆንጆ ስራ እየተሰራ ነው ማለት ነው።
ያው እኛም እንቸገር ነበረ በዚህም ተመላላሽ እንደመሆናችን መጠን ማለት ነው። ከተሰራም በኋላ ደግሞ የምናገኛቸው በጣም ብዙ ጥቅሞች አሉ። አንደኛ ፈጣን የትራንስፖርት አገልግሎት እንሰጣለን። ሁለተኛ ለእኛም የእቃ ጉዳት ጉድለት ምናምን አያጋጥመንም። ብቻ እንደ advantage በጣም ነው በጣም ጥሩ ነው ባይ ነኝ።
መኪናው ላይ ችግር እየደረሰ ባልስተራ ዲፌሬሻን በጣም ያስቸግረን ነበር በዚህ መንገድ። አሁን እንደ ዳርጌው አልጋ መንገድ ማለት ነው። እሷም በጣም እያስቸገረ ነው። ስንት መኪና ነው በዛ ላይ አሁን ሲካሄድ ብዙ መኪናዎች ነው ቆመው የሚገኙት መንገድ ላይ ማለት ነው። ለምን ጉድጓድ ስለሆነ ጉድጓዱ ሲገባ በሶስተኛ ማርሽ ሲገባ እዛው ላይ ቆመ። ለዛ ስለሆነ አሁን በጣም ደስ ብሎናል።
ከቆራ እስከ ጊቤ ወንዝ እየተሰራ ባለው የአስፋልት መልሶ ግንባታ ከ18 ኪሎ ሜትር በላይ የሚሆነው የአስፋልት ንጣፍ መሰራቱን የፕሮጀክቱ መሐንዲሶች ገልጸዋል። የተለያዩ ምክንያቶች የመንገዱን ስራ በታሰበው ጊዜ እንዳይጠናቀቅ አድርገውታልም ብለዋል።
የአስፋልት ዋጋና አሁን ያለው 4 እጥፍ ነው የጨመረው። ነዳጅም እንደዚሁ። እኛ ፕሮጀክቱ ስንፈራረም የነበረው ወደ 21 ብር 24 ብር ገደማ ነው። አሁን ወደ 82 ብር አካባቢ ነው በሊትር። እና ፕሮጀክቱ ደግሞ ትልቅ የአስፋልትና ስራዎች ስለሆነ በጣም ያ ተግዳሮት እንትን አድርጎናል፣ affect አድርጎናል።
እስካሁን ባለው ሁኔታ ከ93 ኪሎ ሜትር ውስጥ 18 ኪሎ ሜትር የሚሆነው የመንገድ አካል አስፋልት ለብሷል። አስፋልት መደረብና ማጠናከር እንዲሁም ደግሞ የመልሶ ግንባታ የ side drainage እና የማስፋፋት ስራዎችን በአጠቃላይ ይይዛል።
መንገዱ በቲክስ ኮንስትራክሽን እና በኤምሲጂ ኮንስትራክሽን ጥምረት የሚሰራ ነው። በኤስጂ ኮንሰልቲንግ እና በዴልታ ኮንሰልቲንግ ጥምረት በአማካሪነት የሚሰራ መንገድ ነው። የመንገዱ ጥራት የኤራ የኢትዮጵያ መንገዶች አስተዳደርን ስታንዳርድ በጠበቀ quality ነው እየተሰራ የሚገኘው።
ይህ የኢትዮጵያ ቴሌቪዥን ነው። ኢቲቪ አራት ማዕዘን ዜናም እንደቀጠለ ነው። አሁን ወደ ሀረሩ የኢቲቪ ስቱዲዮ እናመራለን። በሀረርና አካባቢው የተሰናዱ ዘገባዎችን ይዞ የሚጠብቀን ባልደረባችን አሸናፊ እንዳለ ነው። አሸናፊ፣ መቀጠል እንችላለን።
አመሰግናለሁ ጌታቸው። እንደምንውላችኋል ክቡራን ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን በቀጥታ ስርጭት ወደ እናንተ እየደረሰ የሚገኘው የአራት ማዕዘን ዜናችን አሁን ደግሞ ከዚህ ከሀረር ስቱዲዮ ይቀጥላል። አብራችሁ እንድትቆዩ በአክብሮት እንጋብዛለን። የዘንድሮውን የሸዋል ኢድ በዓል በድምቀት ማክበር መቻላቸውን ታዳሚዎች ተናገሩ። በዓሉ የእርስ በርስ ትስስርን ለማጠናከር ያለው ፋይዳ የጎላ በመሆኑ ባህላዊ ይዘቱን ሳይለቅ በቀጣይ ትውልድ ማስተላለፍ እንደሚገባም ተገልጿል። የታዳሚዎቹን አስተያየት ሪፖርተራችን ቴዎድሮስ ታደሰ አሰባስቧል። እንከታተለው።
ያው ለሁለተኛ ጊዜ ነው እዚህ ላይ ስሳተፍ። ለውጡ ያው ዘንድሮ ዓመት በጣም እየተከበረ ነው። በጣም ደስ ይላል። ክብረ በዓሉ ያው እንደምታየው ፏ ያለ ነው። በጣም ነው ደስ የሚለው። ሁሉም ይወደዋል። ምክንያቱም በዓል ነው።
የሴቶች መብት ሀረሪዎች ዘንድ የተረጋገጠው ከ1000 ዓመት በፊት ነው። በሸዋሊድ ላይ የራሳቸው የሆነ ዝግጅት አላቸው በጓደኞች። ከዛ በኋላ ክብረ በዓሉን ከቤተሰቦቻቸው ጋር ከጓደኞቻቸው ጋር ሆነው ያከብራሉ።
እኔ ለመጀመሪያ ጊዜ ነው አሁን በዓሉን ማየቴ ከወጣሁኝ ጊዜ ጀምሮ በጣም ደስ አለኝ። በተለይ ዘንድሮ አላየሁም፣ ግን በጣም ደስ የሚል ነው ዘንድሮ ላይ በጣም በጣም በደስ የሚል።
ባህሉ ያው ደስ ይላል። በጣም ብዙ እንትን አለው። ያው በየአመቱ ይቀያየራል የባህሉ እንትንና የዚህ አመቱ ይለያል። በጣም ብዙ ሴቶች አለን፣ በጣም ብዙ ወንዶች አለን። በጣም ብዙ አለባበሶች ተለብሰዋል። ባለፈው አመት ያልተለበሱት አሁን የተለበሱት አሉ።
በአሁኑ ሰዓት ቅርሱ የእኛ ሳይሆን የዓለም ቅርስ ሆኗል። የኢትዮጵያ ብቻ ሳይሆን የዓለም ቅርስ ሆኗል እና ይሄንን ቅርስ በመንከባከብ፣ በመጠበቅ፣ ለትውልድ በማስተላለፍ እንደኛ ያለ ደግሞ ልጆቻቸውን ይዘው እየመጡ ክብረ በዓሉን የሚያሳዩና ለትውልድ እንዲተላለፍ የበኩላችንን አስተዋጽኦ የምናደርግበት ክብረ በዓል ነው።
የመጣ ህዝብ እኔ እንደዚህ አላየሁም። ስጠይቃቸው ከአዲስ አበባ፣ ከድሬዳዋ፣ ከተለያየ ቦታ ነው የመጣው። ከተለያየ ቦታ ነው የመጣው። ህዝቡ ፊቱን ታነበዋለህ ምን አይነት ደስታ እንዳለበት።
የመጣ ነው ከጅጅጋ ነው። የጅጅጋ ወጣትና የሀረር ወጣት በዛሬው ዕለት በጣም relationship ሊፈጥር ይችላል። የወንድማማችነት፣ የጓደኝነት ብዙም አሁን እዚህ የተዋወቅኳቸው ልጆችም አሉ። በዓሉ፣ በዓል አከባበሩ፣ ጭፈሮቹ፣ የሃይማኖት አባቶች፣ ወጣቶቹ በጣም ነው የሚያምረው። ድምቀቱ የሌለ ነው። በጣም ደስ ብሎኛል።
Waxaan ka yimid magaalada Hargeysa, Somaliland baan ka yimid.
የመጣሁት ከሀርጌሳ ሶማሌላንድ ነው። እዚህ ያየሁት በጣም ደማቅና ያማረ የበዓል አከባበር ነው። ሰው አለባበሱ፣ ጭፈራ ሁሉ ይስባል።
Qurux badan, dadku wanaagsan yihiin.
የሐረሪ ሕዝብ ቱባ ባህል አንዱ መገለጫ የሆነው የሙዚቃ ስልተምት ለኢትዮጵያ የሙዚቃ ኢንዱስትሪ እድገት የበኩሉን ሚና እየተጫወተ መሆኑ ተገለጸ። በሐረሪ ሕዝብ ቱባ የሙዚቃ ስራ ዙሪያ ያጠነጠነ ጥናታዊ ጽሑፍ ቀርቧል። በሐረሪ ብሔረሰብ ዘንድ እየተከበረ የሚገኘውን የሸዋል ኢድ በዓል መሰረት በማድረግ ነው ይህ ጥናት የቀረበው። ጥናቱን ያቀረቡት የአዲስ አበባ ባህል ቱሪዝምና ኪነ ጥበባት ቢሮ ምክትል ኃላፊ ሰርጸ ፍሬ ስብሐት የሐረሪ ቱባ የሙዚቃ ስራዎች ለኢትዮጵያ የሙዚቃ ኢንዱስትሪ ጌጦች ናቸው ብለዋል። የሐረሪ የሙዚቃ ስራዎች ግጥም፣ ስልተ ምትና ክዋኔያቸውም ቢሆን የራሳቸው ለየት ያለ ሀገረሰባዊ ለዛና ውበት እንዳላቸውም ተናግረዋል።
ጠንካራ ባህል ካላቸው፣ ከ1000 ዓመት በላይ የስልጣኔ ሂደትን ከተጓዘ ስልጡን ሕዝብ መካከል አንዱ ደግሞ የሀረሪ ሕዝብ ነው። የሀረሪ ባህል ነው። የሀረሪ ታሪክ ነው። እነዚህ ቁም ነገሮች በተለያየ የ popular ሙዚቃ ቅንብሮች ውስጥ እንሰማቸዋለን። ለምሳሌ የአሊ ቢራን ሙዚቃ የሚያዳምጥ ሰው አለጥርጥር ኦሮምኛን ብቻ አይደለም የሚሰማው። በሙዚቃ ቅላጼ ድምጾች ውስጥ የሚሰማው የሀረሪን የሙዚቃ ቅኝት ነው የሚያዳምጠው። አንዱም አሊ ቢራን ለየት አድርጎ እንዲታወቅ ያደረገው ይህን የሀረሪ ቅኝት በደንብ አድርጎ መጫወት መቻሉ ነው። የሀረሪ ሙዚቃ ትዝታ፣ ባቲ፣ አንቺሆዬ፣ አምባሰል በምንላቸው በጣም popular በሆኑት በኢትዮጵያ ሙዚቃ ቅኝቶች ውስጥ አይታወቅም። በሱ ውስጥ ያለ አይደለም። ከሱ ቅኝት ውጪ ምናልባት የመካከለኛው ምስራቅና የ North Africa ቅኝት ውስጥ ያለ ስልት የሚጠቀም የሙዚቃ አይነት ነው።
ክቡራን ተመልካቾቻችን፣ የሸዋሊድ በዓል ከትናንት ረፋድ ጀምሮ በድምቀት እየተከበረ ነው የሚገኘው። ከትናንት ረፋድ እስካሁን ድረስ ደግሞ ያለው የበዓሉ አከባበር ምን ይመስላል፣ ምን ድባብ አለው የሚለውን ደግሞ ሊያስቃኘን ሪፖርተራችን ዮሐንስ ፍስሐ በቀጥታ መስመራችን ላይ ነው የሚገኘው። ዮሐንስ፣ እንደምን ውለሃል? እንግዲህ ከትናንትና ጀምሮ በዓሉን ስትከታተል ነበር። አጠቃላይ አሁን እስካለንበት ሰዓት ድረስ ያለው የበዓሉ አከባበርና ሁኔታ እንዴት ቀጥሏል የሚለውን ደግሞ አድርሰን።
አመሰግናለሁ አሸናፊ። እንግዲህ በጥንታዊቷ ሀረር ከተማ ላይ እንግዲህ ላለፉት ቀናት ቆይተን የሸዋሊድ በዓል ከዋዜማው ጀምሮ የተለያዩ ክዋኔዎቹን ለተመልካቾቻችን ስናሳይ ቆይተናል ማለት ነው። እንግዲህ ሀረር በጥንታዊነትና በኪነ ህንፃ የታደለች፣ በጥበብ የታደለች ከተማ ነች። በዋናነት ደግሞ በማይዳሰስና በሚዳሰስ ቅርስነት ደግሞ በዩኔስኮም የተለያዩ ቅርሶችን ያስመዘገበች ታሪካዊ ከተማ ነች ሀረር ከተማ። እንግዲህ ለሀረር ከተማም ለሀረሪ ብሔረሰብ ተወላጆችም ሌላ ልዩ ምልክት ሆኖ የሚታየው ደግሞ የሸዋሊድ አከባበር ነው። የሸዋሊድ እንግዲህ ዋናው የረመዳን ጾም ካለቀ በኋላም በሸዋል ወር ያሉት 6 ቀናት ከተጾመ በኋላ የሚፈጸም በዓል ነው ማለት ነው። ይህ በዓል እንግዲህ ከሞላ ጎደል ሃይማኖታዊ ይዘት ያለው ሳይሆን ባህላዊ ይዘት ያለው በዓል እንደሆነ ነው የሚነገረው። እንግዲህ ይህ በዓልም በዘንድሮ ዓመት በዩኔስኮ በማይዳሰስ ቅርስነት ተመዝግቧል። ይህም እንግዲህ ሌላው ለሀረር ሌላ ገጽታን ያላበሰ እንደሆነ ነው የሚነገረው። እንግዲህ በትናንትናው ዕለት ከቀን ጀምሮ በሲምፖዚየም ሲከበር ውሏል። ከዛ ውጪ ደግሞ ማታ ከሀረር ምክር ቤት የተነሳ በወጣቶች በኮረዳዎች የባህላዊ ጭፈራ እንዲሁም ለፈጣሪ ምስጋና የሚቀርብበት የተለያዩ ሃይማኖታዊ መዝሙሮች ሲቀርቡ እንደነበር ማስተዋል ችለናል። ይህንን እንግዲህ በቀጥታ ለተመልካቾቻችንም ስናደርስ ቆይተናል። ከዛ ውጪ ከሀረር ምክር ቤት እስከ ጀጎል ያለው እንቅስቃሴም እጅግ ለየት ያለ፣ ደመቅ ያለ፣ ቱሪስቶች የነበሩበት፣ የሀረሪ ብሔረሰብ ተወላጆች የነበሩበት፣ ከዛ ውጭ ደግሞ ሌሎች ተጋባዥ ከፍተኛ የመንግስት የስራ ኃላፊዎችና ከሌሎች አካባቢ የተጋበዙ የባህል ቡድኖችም የነበሩበትና በጥምረት ልዩ ድምቀት የፈጠረ፣ በትናንትናው ዕለት እውነት ለመናገር ሀረር ከተማ በተለይ ደግሞ ጀጎል ደምቆ እንደነበር እኛም መታዘብ ችለናል። በአጠቃላይ የሀረሪ ብሔረሰብ የሚያከብሩት የሸዋሊድ ምን ገጽታ አለው? ለሀረሪ ብሔረሰብ ብቻ ሳይሆን ለመላው ዓለም ቅርስ ሆኗልና ይህ አንድምታው ምንድን ነው የሚለው እንዲነግሩን ደግሞ አሚር አሊ የተሰኙ የመምህርና ተመራማሪ እዚህ አጠገብ ይገኛሉ። አብራችሁ እንድትከታተሉ እንጋብዛለሁ ተመልካቾች። አመሰግናለሁ አቶ አሚር። እንደው የሸዋሊድ ከሀረሪ ብሔረሰብነት ቅርስ አልፎ የመላ ዓለም ቅርስ ሆኗልና አንድምታው እንዴት ነው የሚታየው? እንደ ባህል ተመራማሪነቶ እንዴት ነው የሚገልጹት?
መርሃባ፣ አመሰግናለሁ። ለሁሉም ነገር እንኳን ደስ አለን። እንደሚታወቀው የሀረሪ ሕዝብ በምስራቅ አፍሪካ ከሚገኙ ነባርና ቀደምት ሕዝቦች አንዱ ነው። የሀረሪ ሕዝብ ማንነት ከሚገለጹት በርካታ የሚንቀሳቀሱና የማይንቀሳቀሱ የቅርሶች ባለቤት ነው። ይህም ባህላዊ በዓል ነው። በአመት ወደ 20 የሚጠጉ ባህላዊ በዓሎች ያከብራል የሀረሪ ብሔረሰብ። ባህላዊ በዓላት ሸዋሊድን ብቻ አይደለም፣ ሌሎችም አሉ። ከቲመት፣ ሀይዋን ሀይ፣ ጅማዱር በርኸል የምንላቸው። ይሄ ዞሮ ዞሮ አሁን በዓለም ቅርስነት መመዝገቡ ትልቅ እሴት ነው ያለው። አንድ የሀረሪ ማንነት መገለጫ ነው ሸዋሊድ። የሀረሪ ማንነት መገለጫ ነው ስንል አራቱ የአንድ ህዝብ ማንነት መገለጫ ትውፊቶችን reflect የሚደረግበት ነው። Oral literature ኡን ወይንም ቃላዊ ትውፊቱን በዚክሪዎች፣ በጭፈራዎች፣ በሽለላዎች የሚዘከርበት። ሁለተኛው ልማዳዊ ድርጊቶችን፣ ልማዳዊ ትውፊቶችን እዛ ላይ ነው customs folklore የምንለውን በስፋት የምታይበት ነው። ከዛ ባህላዊ ትውፊቶችን tradition ና performing art አራቱንም የባህል መገለጫ ትውፊቶችን ይዛ ስለሆነ ትልቁ የሀረሪ ህዝብ ማንነትን አጉልቶ የሚያሳይ ነው። ይሄኛው በመጀመሪያ ደረጃ በዓሉ በሀረሪ ህዝብ ዘንድ ማንነቱን እንዲጠብቅ፣ ማንነቱን እንዲያውቅ፣ በማንነቱ እንዲኮራ ትልቅ advantage ይሰጠዋል። ሁለተኛ ሌሎች በአካባቢው ከሚኖሩ ማህበረሰቦች ጋር መስተጋብሮች መፍጠር አብሮነቱን ተቻችሎ የመኖር እሴቱን የበለጠ ያጎላለታል። ምክንያቱም አንዱ የሌላውን ባህል እንዲያውቅ እድል ይሰጣል። የባህል ልምድ፣ የባህል ልውውጥ ስለሚፈጥረው ትልቅ አስተዋጽኦ አለው። ዞሮ በአጠቃላይ በአገር አቀፍ ደረጃም ያለው ይሄ ነው። በዓለም አቀፍ ደረጃ ትልቅ አስተዋጽኦ የሀረሪ ክልል ከማስተዋወቅ፣ አገራችንን ከማስተዋወቅ አኳያ ትልቅ advantage አለው። ከዚህ በተጨማሪም ቱሪዝም ኢንዱስትሪን ከማሳደግ አኳያ ጠቀሜታው የጎላ ነው። ሸዋሊድ መመዝገቡ በኢኮኖሚ በኩል የሚሰጠው ጠቀሜታ አለ። በኢኮኖሚ በኩል ቱሪዝም ኢንዱስትሪን ከማጠናከር አኳያ፣ የቱሪስቶች ፍልሰትን ከማኳያ፣ በማህበራዊ ፋይዳው በጣም የጎላ ነው። የመተጫጫ ባህል ነው። የሀረሪ ልጃገረዶችና ጎረምሶች የሚተጫጩበት ነው። በዚህ በበዓል ላይ ተዋውቆ ተላምደው የሀገር መሰረት የሆነው ማህበረሰብ ከማህበረሰብ መሰረተውን ቤተሰብ ለመፍጠር የሚያስችላቸውን እድል ስለሚፈጥርላቸው ማህበራዊ እሴቱ የጎላ ነው። ሌላው በተለያዩ ምክንያት ተራርቆ ተለያይቶ ያሉ ማህበረሰቦችን ያጠናክራል። አንዱ ከሌላው ጋር የማስታወቅራል። በተለያዩ ቦታ የተወለዱ ቤተሰቦችን ያላምዳል። ይሄኛው ትልቁ ማህበራዊ ጠቀሜታ ነው። የማንነት ጠቀሜታውም እንደዛው የጎላ ነው። የማንነት ጠቀሜታው የሀረሪ ብሔረሰብ ማንነትን እንዲያውቁ፣ በዓሉ ደግሞ በአሁኑ ጊዜ በተለያዩ አካባቢዎች መከበራቸው በዓሉን እንዲያውቁ የማድረግ ብቻ ሳይሆን በበዓሉ ላይ የራሳቸው እምነት confidence እንዲኖራቸው ያደርጋልና overall ስናየው ሸዋሊድ መመዝገቡ ጥሩ ነው። እንደ አጋጣሚ ደግሞ ሸዋሊድ የሀረር ከተማ ሁለት የዓለም ቅርሶች ባለቤት መሆኗን እናውቃለን። አንዱን የማይዳሰስ ቅርስ ሸዋሊድ ነው። ሁለተኛው የሚዳሰስ ቅርስ ጀጎል ግንብና በዙሪያ ያሉ እሴቶች ናቸው። ይህ ብቻ አይደለም። በቀጣይ በሰፊ ሊሰሩ ስራዎች የሚገባቸው አሉ። ሀረሪ ውስጥ እምቅ የሆኑ ባህላዊ፣ ማህበራዊ፣ ታሪካዊ እሴቶች ስላሉ በዛ ላይም በተጠናከረ ስራዎች ተሰርተው ሌሎችንም ቅርሶች ለማስመዝገብ ትኩረት መደረግ አለበት። ይሄኛው ተመዝገበ ብለን የምንኮፈስበት ብቻ ሳይሆን በዓሉን የበለጠ ባህላዊ እሴቶቹን አጉልቶ እነዚህ የበዓሉ ጠቀሜታዎችን የበለጠ ለማቀራረብ ተጠናክሮ መስራት አለበት የሚል እምነት ነው ያለኝ።
አመሰግናለሁ አቶ አሚር። እንግዲህ አሸናፊ፣ ቀደም ብለው የባህል ተመራማሪው አቶ አሚር እንደነገሩን የሸዋሊድ በዓል በዩኔስኮ በማይዳሰስ ቅርስነት መመዝገቡ ዘርፈ ብዙ ጠቀሜታ አለው። ለሀረሪ ብሔረሰብ ተወላጅ ብቻ ሳይሆን ለመላው ኢትዮጵያ እንደ ሀገርም ሲታይ ኢኮኖሚ አንድምታው፣ ሌሎች አንድምታዎችም ይዞ ይመጣልና የሸዋሊድ በዓል ዘርፈ ብዙ ጥቅም ነው ያለው። በአጠቃላይ ሀረር ከተማ በማይዳሰስ ቅርስና በሚዳሰስ ቅርስ ሁለት ቅርሶችን አስመዝግባለች። ይህም እንግዲህ ለከተማዋም ለሀገርም ይዞ የሚመጣው ትሩፋት እንዳለ ማየት ይቻላል። በአጠቃላይ ከትናንት ጀምሮ ዛሬም የነበሩት ሁነቶች ይህንን ይመስላሉ። ቀደም ብለን በዜናው ላይ እንደተመለከትነውም ደግሞ ዛሬ በረፋድ ላይ የሀረሪ የሙዚቃና ሌሎች ትውፊቶችን የሚዳስሱ ጥናታዊ ጽሁፎች ነበሩ። የነበረኝ ዘገባ ይህንን ይመስል ነበር። አመሰግናለሁ አሸናፊ።
ዮሐንስ፣ ለመረጃዎቹ ከልብ እናመሰግናለን። መልካም ቀን ይሁንላችሁ። ክቡራን ተመልካቾቻችን፣ ከዚህ ቀደም ሲል እንዳልነው ከትናንት ረፋድ ጀምሮ የሸዋሊድ በዓል በድምቀት እየተከበረ ነው የሚገኘው። አጠቃላይ ደግሞ በተለይ በዓሉ በታቀደለት ልክ ተከብሯል የሚለውን መጠነኛ ሀሳባቸውን እንዲያጋሩን እንግዳ ጋብዘናል። እንግዳችን በሐረሪ ክልል የባህል ቅርስና ቱሪዝም ቢሮ የባህል ዘርፍ ኃላፊ አቶ እስክንድር አብዱራህማን ናቸው። በቅድሚያ እናመሰግናለን እዚህ ስቱዲዮአችን ስለተገኙ።
እኔም በጣም አመሰግናለሁ።
እንግዲህ ከታለመለት አኳያ በዓሉ እንዴት ተከብሯል ማለት እንችላለን? እንዳቀዳችሁት ተሳካላቸው የሚለው እናንሳ።
አዎ፣ እንግዲህ ክብረ በዓሉን ለማክበር በክልል ደረጃ የራሱ የሆነ አጠቃላይ መሪ እቅድ አስቀምጠን ነበረ። ከዛ እቅድ አንጻር በዓሉ ከታለመለትም በላይ ነው የተሳካው ማለት ይቻላል። ከዋዜማው ጀምሮ የተለያዩ ዝግጅቶች ነበሩን። እነዛ ዝግጅቶችም በታለመላቸው ሁኔታ እና በታቀደው መልኩ ነው የቀረቡት። የዋዜማው ላይ የቀረቡ ዝግጅቶችም በተመሳሳይ መልኩ እንደዚሁም ከሚጠበቀው በላይ እጅግ በአማረ ሁኔታ፣ ደስ በሚል ሁኔታና ከተለያዩ ቦታ የመጡ እንግዶችንም በሚያስደስት መልኩ በስፋት የተከበረ ስለሆነ ከታለመለት በላይም ነው የተከናወነው ማለት ይቻላል።
የሸዋሊድ በዓል እንግዲህ ብዙዎቻችን እዚህ ሀረሪ ላይ በድምቀት እንደሚከበር እንወቅ እንጂ በተለያዩ ቦታዎች ላይ ይከበራል። እኔ እንኳን በአዲስ አበባ እንደሚከበር አውቃለሁና በቀጣይ ምናልባት የሚከበርባቸው ቦታዎች ካሉ እነሱን በጥቂቱ እናንሳና እንሰናበት።
መልካም። የሸዋሊድ ክብረ በዓል ሀረሪ ክልል ላይ ከተከበረ በኋላ አዲስ አበባ ላይ ይከበራል። ከዛም ድሬዳዋ ላይ ይከበራል። አሁን ደግሞ ጅጅጋ ላይም ዘንድሮ ለማክበር የቅድመ ዝግጅት ስራዎችን የሰራ ነው። ባለፈው ዓመትም ጅጅጋ ላይ ከሶማሌ ክልል ማህበረሰብ ጋር ለማክበር ችለናል። ዘንድሮም በዛ ሁኔታ የምንቀጥል ይሆናል ማለት ነው።
በጣም እናመሰግናለን ለመረጃዎቹ።
እኔም በጣም መልካም ቀን።
መልካም ቀን ይሁንልዎት።
እሺ።
ከኢትዮጵያ ቴሌቪዥን ሀረር ስቱዲዮ ለአራት ማዕዘን የተያዙ ዜናዎች እነዚህ ናቸው። ክቡራን ተመልካቾቻችን፣ ከዜናዎቹ ጋር አሸናፊ እንዳለነበርኩኝ ጌታቸው፣ ወደ አንተ ተመልሰናል።
አሸናፊ እናመሰግናለን። መልካም ቀን ይሁንላችሁ። ዜናው ይቀጥላል። አርዕስተ ዜናዎችን በድጋሚ እናስታውሳችሁ። የብሔር ፖለቲካ የችግሮች ምንጭ እንዳይሆን በትኩረት ሊሰራና ልዩነቶችን በውይይት ሊፈቱ እንደሚገባም ተፎካካሪ የፖለቲካ ፓርቲዎች ተናገሩ። የሲዳማ ክልል ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋር ያለውን የቆየ አጋርነት እንደሚያጠናክር የክልሉ ርዕሰ መስተዳድር ደስታ ሌዳሞ ገለጹ። ከናይጄሪያ ጂጋዋ ግዛት የተውጣጣ የግብርና ልዑካን ቡድን የኢትዮጵያን የስንዴ ልማት እንቅስቃሴ ጎበኘ። የዘንድሮውን የሸዋል ኢድ በዓል በድምቀት ማክበር መቻላቸውን የበዓሉ ተሳታፊዎች ገለጹ። ከውጪ የመረጃ ምንጭ ደግሞ እስራኤል ኢራን ለፈጸመችባት የሚሳኤል ጥቃት ሀገራት ማዕቀብ እንዲጥሉ ጥሪ አቀረበች። ህወሓት የፕሪቶሪያውን የሰላም ስምምነት በመጣስና የሰላም ጥረቶችን ወደ ጎን በመተው የማንነት ጥያቄ በሚነሳባቸው አካባቢዎች ወረራ መፈጸሙን የአማራ ክልል አስታወቀም። የራያ አላማጣ፣ ራያ ባላ፣ ኦፍላ፣ ኮረምና ዛታ አካባቢዎች ላይ የህወሓት ታጣቂዎች በኃይል አካባቢውን ለመያዝ ሞክረዋል ሲል የአማራ ክልል መንግስት ባወጣው መግለጫ ገልጿል። ሰላምን ለማጽናት የፌዴራሉ መንግስት እያደረገ ያለውን ጥረት መነሻ በማድረግ የአማራ ክልል መንግስት ዳግም ወደ ጦርነት እንዳይገባም ከትግራይ ጊዜያዊ መንግስት አስተዳደር ጋር ውይይቶችን ለማድረግ በርካታ ሙከራዎችን ሲያደርግ ቆይተዋል። ሆኖም የወሰን ይገባኛልና የማንነት ጥያቄ ያለባቸው አካባቢዎች በሰላም ስምምነቱ መሰረት ጥያቄያቸውን ሊፈታ የተገባ ቢሆንም ህወሓት የሰላም መንገዱን ገሸሽ በማድረግ ከዚህ በተቃራኒ ግጭት ቀስቃሽ በሆነ መልኩ ቦታዎችን በኃይል ይዟል ብለዋል መግለጫው። ይህ ላለፉት ዓመታት ደም አፋሳሽ ሆኖ የቆየውን ጦርነት ዳግም ለመቀስቀስ የሚደረግ ጥረት በመሆኑ ሊታረም ይገባል ያለው የክልሉ መንግስት መግለጫ፣ ህወሓትም ከጠባጫሪ ድርጊቱ ታርሞ ለፕሪቶሪያው ስምምነት በመገዛት በኃይል የያዛቸውን ስፍራዎች ለቆ እንዲወጣም አሳስቧል። የፌዴራል መንግስት ህወሓት የጀመረውን ደም አፋሳሽ አካሄድ በጊዜ እንዲያስቆምና ዓለም አቀፉ ማህበረሰብም ለፕሪቶሪያው የሰላም ስምምነት መተግበር እንቅፋት የሆነውን የህወሓት አካሄድ እንዲያወግዝ የአማራ ክልል መንግስት በመግለጫው ጠይቋል። የመስቀል አደባባይ ፕሮጀክት ሲነሱበት የነበሩ የተሳሳቱ ቅሬታዎችን ከእድሳት በኋላ ምላሽ የሰጠ እንደሆነ ተገለጸ። የልማት ፕሮጀክቱ ከተሰራ በኋላ ምቹና ማራኪ ከባቢን በመፍጠር ሁነኛ ስፍራ መሆኑም ተጠቁሟል። ሪፖርተራችን ቶማስ ኃይሉ ተጨማሪ አለው።
በሀገራችን የፖለቲካ፣ የባህል እንዲሁም ደግሞ ሃይማኖታዊ ትልቅ ክስተቶችን በማስተናገድ ቀዳሚ ስፍራ የትኛው ነው የሚባል ይህ አሁን ያለንበት መስቀል አደባባይ ነው። መስቀል አደባባይ በተለይም ደግሞ ከታደሰ በኋላ እንዲሁም ደግሞ ገጽታው ከተቀየረ በኋላ በርካታ ሰዎች እየመጡ ይዝናኑበታል፣ እንዲሁም ደግሞ ያወጉበታል፣ ወዳጅ ዘመዶችም ይተዋወቁበታል። ከዛ ውጭ ደግሞ የተለያዩ ስነ ስርዓቶችንም የሚያስተናግዱበት ተመራጭ ስፍራ ሆኗል። እዚህ አሁን ባለንበት በተለይም ደግሞ የምሽት ድባቡ ምን ይመስላል፣ እንዲሁም ደግሞ እዚህ እየተዝናኑ እንዲሁም ደግሞ መንፈሳቸውን እያደሱ ያሉ ሰዎች ስሜታቸው ምንድን ነው? እየዞርን የምንጠይቅ ይሆናል። እንዴት ናችሁ? ደህና ናችሁ? አቢ ደህና ነህ? እየተዝናናችሁ ነው? ምንድን ነው እዚህ ጋር ያስተዋላችሁት ነገር? እዚህ ብዙ ጊዜ ትመጣላችሁ ወይ? ምን አይነት ስሜት አለው? በማታ ያለውን የመስቀል አደባባይን ገጽታ ንገረን።
አዎ ደስ ይላል። በተለይ ለህፃናቶች በጣም ደስ የሚል ነገር ነው። እኛስ ያው ወልደናልና
በፍቅረኝነት ጊዜያችሁ መታችሁ ታውቃላችሁ?
በዚህ አልተሰራም ነበር፣ ያኔ እያለቀ ነገር ነበር።
ተው እንጂ።
ለዛ ነበር።
ልዩነቱን በደንብ ታውቀዋለህ ማለት ነው።
በደንብ ነው።
ልዩነቱ እንዴት ትገልጸዋለህ እስኪ?
እንዴ ልዩነቱማ ገራሚ ነው። ተመራጭ ቦታ ነው። እንደዚህ አይነት ቦታዎች እንደውም በጣም ቢበረክቱ ያው በተለይ ለህፃናቶች እና ደግሞ እዛ ጋር እንደምታዩ ለፍቅረኞች በተለይ ራሱን እንደሚያዳምጥ ሰው ደስ ይላል።
ለፍቅረኞች
ብቻ አይምሮን ለማደስ በጣም ደስ የሚል ነገር
ድባቡ ደስ ይላል። በጣም ደስ ይላል።
በጣም እናመሰግናለን። መልካም ቆይታ ይሁንላችሁ። እንግዲህ መስቀል አደባባይ የመዝናኛ እንዲሁም ደግሞ ጥሩ ገጽታ እያዩ መንፈስን የማደሻ ስፍራ ሆኗል። እዚህ ጋር ደግሞ እየተዝናኑ የሚገኙ ልጆችን አግኝቻለሁ። Hello, how are you? I'm Thomas.
እንዴት ናችሁ? ቶማስ እባላለሁ። ይህንን ቦታ እንዴት አያችሁት? ከዚህ ቀደምስ እዚህ መጥታችሁ ታውቃላችሁ?
በዚህ ጋር ብዙ ጊዜ እመላለስ ነበር። ነገር ግን ዛሬ ነው ከጓደኞቼ ጋር የመጣሁት። ወድጀዋለሁ። እይታው በጣም ያምራል፣ መንፈስን ያድሳል። ሰዎቹም በጣም ተግባቢ ናቸው። አካባቢው በጣም ንጹህ ነው፣ በጣም ያምራል። ህዝቡም እንግዳ ተቀባይ ናቸው። እንዲህ አይነት ቦታ መጥቶ መዝናናት በጣም ደስተኛ ያደርጋል።
ተመልካቾቻችን የመስቀል አደባባይ ቅኝታችንን አሁንም ቀጥለናል። እዚህ ጋር ደግሞ አንድ ወጣት ይታየኛል። ለብቻው ነው፣ ከፍቅረኛው ጋርም አይደለም። መንፈሱን ለማደስ ለብቻው ነው የተቀመጠውና እንዴት ነው ወንድሜ? ማን ልበል?
ሰላም ይባላል ወይም ሀሻ ይባላል።
ሰላም ነው ለብቻ ተቀምጠ ነው ያገኘውና ምን እያስተዋልክ ነው? እየተመሰጥክ ትመስላለህ።
አዎ በጣም የአየር ጸባዩ ምናምን ነገር እና ቦታው ራሱ የሆነ መንፈስን ያድሳል፣ ደስ ይላል። ቅዝቃዜው ምናምን ስራ አሳልፈን እሁድን ደግሞ በእንደዚህ አይነት መልኩ ራስን መንፈሳዊ እርካታ አእምሮን ማደስ የተሻለ ነገር አለው። በቃ መጽሐፎችንም ለማንበብ እና የተለያዩ ነገሮች አይረብሽም። የሆነ ተመስጠህ እንድታነብ እንድትረዳው የሆነ አእምሮህ ላይ እንዲቀር የሚያደርግ አይነት ነገር ነው። ለድብርት ራሱ ጥሩ ነገር ነው እና ደስ ይላል።
በጣም እናመሰግናለን። እንግዲህ ተመልካቾቻችን የልማት ስራዎች ሲጠናቀቁ ምን ያህል ገጽታቸው እንደሚቀየር እንዲሁም ደግሞ ለሰዎች ምቹ እንዲሁም ደግሞ ሳቢ እንደሚሆኑ ማሳያ አንደኛው መስቀል አደባባይ ያለንን ቅኝታችን አሁንም አላቋረጥንም። እዚህ አጠገቤ ደግሞ የኤግዚቢሽን ማዕከል ምክትል ስራ አስኪያጅ አቶ ክፍሉ አባተ ይገኛሉ። እስኪ አጠር ያለ ቆይታ እናርግና አቶ ክፍሉ፣ መስቀል አደባባይ ከታደሰ በፊትና ከመታደሱ በፊትና ከታደሰ በኋላ ያለው ገጽታ ምን ይመስላል? በተለይም ደግሞ የተለያዩ ቅሬታዎችም ሲነሱ ነበር እየታደሰ ባለበት ሰዓትና አሁን ላይ ያለው አቋም ምን ይመስላል?
በፊት የነበረው ብዙም ሳቢ አልነበረም። የከተማው እምብርት ነው ይሄ። እንግዲህ አዲስ አበባን እንደ ስሟ አዲስ አበባ እናደርጋታለን የሚለው የመንግስታችን አቋም መገለጫ አንዱ የከተማችን ውበት ማስጀመሪያ ነው ብዬ ብል እንትን ማለት አይደለም። አሁን ከተማችን ላይ በርካታ የልማት እንቅስቃሴዎች አሉ። ይሄ ተቋም ገና ወደ ልማት ሲገባ እንግዲህ ብዙ በ negatively የተረጎሙ ሰዎች ነበሩ። አሁን ሲያዩት ደግሞ ብዙ የዛን ጊዜ የተናገሩትም የተጸጸቱ ማህበረሰቡ መጥቶ በሚጎበኝበትና አገልግሎት በሚያገኝበት ጊዜ ያንን disprove ያደረገበትም አጋጣሚ ነበረ። ምንጊዜም ጽዱ፣ ሰዎች የሚናፍቁትና ለመገናኛ የሚቀጣጠሩበት ቦታ ነው ማለት ነው።
ከናይጄሪያ ጂጋዋ ግዛት የተውጣጣ የግብርና ልዑካን ቡድን የኢትዮጵያ የስንዴ ልማት እንቅስቃሴ ጎበኘ። ባለፉት 3 ዓመታት ኢትዮጵያ ለስንዴ ልማት ልዩ ትኩረት በመስጠት ያስመዘገበችው ስኬት ዓለም አቀፍ እውቅና ያስገኘ መሆኑ ይታወቃል። ሰለሞን ከበደ።
ከቅርብ ዓመታት ወዲህ በኢትዮጵያ የስንዴ ልማት ልዩ ትኩረት ተሰጥቶት የበጋ መስኖን ጨምሮ በተለያዩ ወቅቶች እየለማ ይገኛል። ይህም ሀገሪቱ የስንዴ ተረጂነት ታሪኳን ቀይራ ስንዴን ወደ ውጭ በመላክ ተጠቃሚ እንድትሆን እያደረጋት መሆኑ ይገለጻል። በኦሮሚያ ክልል ሰሜን ሸዋ ዞን አብቹና ኛአ ወረዳ የደርማ ቀበሌ ነዋሪ የሆኑት አርሶ አደር ደስታ ተሾመ ባለፉት 3 ዓመታት በስንዴ ልማት የተሻለ ምርት እያገኙ መሆናቸውን ይናገራሉ።
ከአመት አመት እየተሻሻለ አሁን ደግሞ ከዚህ ከ3 ዓመት ወዲህ እንደውም በትኩረት ያው እኛም ግብአትን መንግስት የሚያስፈልገንን እያቀረበልን እየተከታተልን እንደውም በጣም ያው እንደምታዩት እየአመቱ እየጨመረ ነው ያለው፣ ስፋቱም ጥራቱም ሁሉም እየጨመረ ነው ያለው።
መንግስት ለአርሶ አደሩ ተገቢውን የሙያ ድጋፍና ግብዓት በማቅረብ የሰራው ስራም ሀገራዊ የስንዴ ልማትን ማሳደግ አስችሏል። ይሄው የስንዴ ልማት ታዲያ ከሀገሪቱ አልፎ ዓለም አቀፍ እውቅና ያስገኘ እንደሆነም ነው የሚገለጸው።
ዘንድሮ እንደጠቀስኩት ስድስተኛ ዓመታችን ነው። ለ6 ዓመታት በየዓመቱ ከፍተኛ የሆነ ውጤት ወይም success ነው እያየን ያለ ነው። ይህን success እኛ ብቻ አይደለንም፣ ጎረቤቶቻችን፣ ሌሎች የአፍሪካ ወንድሞቻችን፣ ዓለም በሙሉ ኢትዮጵያ በስንዴ ልማት ላይ የምግብ ዋስትናን ለማረጋገጥ እየሰራችው ያለችውን ስራ እውቅና የሰጠበት፣ ክቡር ጠቅላይ ሚኒስትራችንንም ጭምር ለሰጡት leadership፣ ላረጋገጡት አመራር የዓለም የምግብ ድርጅት ፋኦ የአግሪኮላ ሽልማት ሁሉ የሰጠበት ነው።
በናይጄሪያ ስንዴ አምራች ከሆኑ ግዛቶች አንዱ የሆነው የጂጋዋ ግዛት የልዑካን ቡድንም ኢትዮጵያ ባለፉት 3 ዓመታት ከተገበረችው የስንዴ ልማት ንቅናቄ ልምድ ለመቅሰም በኦሮሚያ ክልል ሰሜን ሸዋ ዞን የተለያዩ ወረዳዎች የስንዴ ልማትን ምልከታ አድርገዋል። በምልከታቸውም ወደ ሀገራቸው ወስደው የሚተገብሯቸውን የልምድ ተሞክሮዎች ወስደናል ነው ያሉት።
We are encouraged with what we have seen and we feel that exactly we need to replicate what we have seen.
ያየነው ነገር የሚያበረታታ ነው። ይህን ያየነውን ልማት ወደ ሀገራችን ስንመለስ መድገም ይኖርብናል። እዚህ በመስኖ ያየነው ልማት ድንቅ ነው። ይህ በክረምት ወቅትም እንደሚደገም ገልጸውልናል። ይህን ለሀገራችን አርሶ አደሮች የምናስተዋውቅ ይሆናል። ድርቅና ከፍተኛ ሙቀትን የሚቋቋሙ የስንዴ ዝርያዎችንም አይተናል። እነዚህ ዝርያዎች በሀገራችን ለምናደርገው የስንዴ ልማት የሚያስፈልጉን ናቸው።
የልዑካን ቡድኑ የኢትዮጵያ ግብርና ሚኒስቴር ላደረገላቸው አቀባበልና የልምድ ልውውጥ ምስጋናቸውን ያቀረቡ ሲሆን ጉብኝቱ በጂጋው ግዛት ናይጄሪያና በኢትዮጵያ መካከል ለሚኖር መልካም ግንኙነት መሰረት እንደሚሆን ተስፋ አለንም ብለዋል።
በጋምቤላ ክልል ሀገራዊ ለውጡን ተከትሎ የተገኙ ድሎችን ለማስቀጠል ህብረ ብሔራዊ አንድነትን በማጠናከር ችግሮችን በውይይት ለመፍታት እየተሰራ መሆኑን የክልሉ ርዕሰ መስተዳደር ኦሞድ ኡጁሉ ተናገሩ። የጋምቤላ ክልል ከፍተኛ አመራሮች ሰላምና ልማትን በማስቀጠል ላይ ያተኮረ ምክክር ከኑዌር ዞን ነዋሪዎች ጋር አካሂደዋል። ሚፍታህ አብዱልቃድር።
በጋምቤላ ክልል ግጭቶችን በማስቀረት ሰላምን በማስቀጠል ላይ ያተኮረ ህዝባዊ የምክክር መድረክ በኑዌር ዞን ተካሂዷል። የምክክር መድረኩ ተሳታፊዎችም በአካባቢያቸው አጋጥሞ የነበረው የሰላም እጦት ያስከተለው ጉዳት እንዳይደገም መንግስት የህግ የበላይነትን የማስከበር ኃላፊነቱን በአግባቡ ሊወጣ ይገባል ብለዋል።
ሰላም ከሌለ ለብዙ ችግሮች እንጋለጣለን። ስለዚህ ሰላማችንን በጋራ ማስቀጠል ይኖርብናል።
አለመግባባቶች ሲፈጠሩ ወደ ግጭት ከማምራት ይልቅ ተወያይተን መፍታት ይጠበቅብናል።
የክልሉ ርዕሰ መስተዳደር አቶ ሞዱ ጅሉ በህዝባዊ መድረኩ ላይ እንዳሉት በቀደሙት ጊዜያት ወደ ዳር ተገፍቶ የበይ ተመልካች የነበረው የጋምቤላ ክልል ህዝብና መንግስት አገራዊ ለውጡን ተከትሎ በርካታ ትሩፋቶች ማግኘቱን ገልጸዋል።
ችግሮች ነበሩ፣ ድሎቹም ነበሩ። አገራዊ ለውጥ ከመጣ እንደ ጋምቤላ እኛ ምስክር የምንሆነው ባለፉት ዓመታት እኛ ሁለተኛ ዜጋ ስንቆጠር የነበረው ዛሬ ግን ከሁሉም የኢትዮጵያ ህዝቦች አንድ ላይ አንድ ሆነን የአንድ ሀገር ዜጎች መሆናችን በኢትዮጵያ ጉዳዮች በተለይ በፖለቲካ ጉዳዮች፣ በማህበራዊ ጉዳዮች፣ በኢኮኖሚ ጉዳዮች የመወሰን እድል ያገኘነው በአሁኑ በለውጥ ጊዜ ውስጥ ነው። ብልጽግና በፍላጎታችን አካታች የሆነው ፓርቲ ስንመሰረት ወይንም ስናቋቋም ዛሬ ያለምንም ያለማንም ጣልቃ በራሳችን ጉዳይ ላይ እየወሰነን ብዙዋችን ከሌሎች የኢትዮጵያ ክልሎች ጋር ያስከተልንበት ሁኔታ ነው ያለው። ይህ ትልቅ የምናስቆጥረው ድል ነው።
ማህበረሰቡም በአደናቃፊ ትርክቶች ሳይዘናጋ ለዘመናት የኖረበትን የአብሮነትና የወንድማማችነት እሴቶችን ሊያስቀጥል እንደሚገባም ነው የክልሉ ርዕሰ መስተዳደር አቶ ሞዱ ጁሉ የተናገሩት።
በትክክለኛ መስመር ምክር ብትሰጡ ኖሮ ልጆቻችን ወደ ጦርነት አይሄዱም ነበር። ልጆቻችን ወደ ግጭት አይሄዱም ነበር። ልጆቻችን የፌስቡክ ተሸካሚ አይሆኑም ነበር። ልጆቻችን እኛም ጭምር የሁሉም ነገር ተዋናይ ባልሆኑም ነበር። ሁላችን ወንድማማቾች ነን። ለምንድን ነው የማንሆነው? የድሮ ታሪካችን ለምን እናበላሻለን? በዚሁ 21ኛ ክፍለ ዘመን ለምንድን ነው ትክክለኛ ነገር አስበን አንድ ህዝቦች ሆነን አንድ ህዝቦች መሆናችን አረጋግጠን ፊታችን ወደ ልማት ለምን አናዞርም?
የክልሉ ምክትል ርዕሰ መስተዳድር አቶ ቴንኮይ ጆክ በበኩላቸው ማህበረሰቡ ከምንም በላይ ለሰላም ቅድሚያ እንዲሰጥ መልእክት አስተላልፈዋል።
ጠላቶች አይደለንም፣ ተዋልደናል፣ አብረን ነበርነን፣ አብረን ኖረናል። ስለዚህ ይሄ ከሁሉም ነገር ሰላም ነው ማስቀደም ያለበት። ሰላም ከሌለ የሚሰራው ልማቶቹም አይኖርም። ስለዚህ እናንተም ትልቅ ድርሻ አላችሁ እንደ አባቶች።
በብልጽግና ፓርቲ የጋምቤላ ክልል ቅርንጫፍ ጽህፈት ቤት ኃላፊ አቶ አሺን ያስቲን በክልሉ ሰላምን ለማስቀጠል ግጭት የሚፈጥሩ ትርክቶችን ማረምና አብሮነትን ማጠናከር ያስፈልጋል ብለዋል።
ያጣነው ወንድማማችነትና እህትማማችነት እሴት ነው። ይህንን ማስተካከል ከቻለን እኛው ራሳችን እርስ በርሳችን መቀባበል ካለን የመሬቱ ጉዳይም ሊያጣላን አይገባም። በእኛ ላይ ተዋጉ የሚለውን ሊያዋጋን አይችልም። ይሄ ጉዳይ የሚፈታው በጠረጴዛ ዙሪያ ነው እንጂ በጦር ሜዳ ላይ ሊሆን አይችልም።
በኑዌር ዞን በተካሄደው ህዝባዊ የምክክር መድረክ ላይ ከአምስት ወረዳዎች የተውጣጡ የተለያዩ የህብረተሰብ ክፍሎች ተሳትፈዋል።
በአማራ ክልል ባለው የጸጥታ ችግር ምክንያት ከቱሪዝም የሚገኘው ገቢ ሙሉ በሙሉ መቋረጡን የጎንደር ከተማ አስተዳደር አስታወቀ። ገቢያቸውን በቱሪዝም ዘርፍ ላይ ያደረጉ የከተማ ነዋሪዎችም የኢኮኖሚ ጫና ውስጥ መሆናቸውን ተናግረዋል። ተስፋዬ ለሜሳ።
ጥንታዊቷ የጎንደር ከተማ በዩኔስኮ የተመዘገቡ የሚዳሰሱና የማይዳሰሱ ድንቅ የቱሪስት መስህቦች ያላት ከተማ ናት። የአጼ ፋሲለደስ ቤተ መንግስት፣ የጥምቀት በዓል አከባበር፣ አስደናቂው የሰሜን ብሔራዊ ፓርክና ሌሎችም የቱሪስት መስህቦች የጎንደር መገለጫዎች ናቸው። እነዚህን መስህቦች ከሚጎበኙ የሀገር ውስጥና የውጭ ጎብኚዎች ከፍተኛ ገቢ ይገኝ የነበረ ቢሆንም በአካባቢው በተፈጠረው የጸጥታ ችግር አሁን ላይ የቱሪዝም እንቅስቃሴው ሙሉ በሙሉ ቆሟል።
ከቱሪዝም ከተማው መጠቀም የሚገባውን ጎንደር በተለይ ደግሞ ከሊስትሮ ጀምሮ እስከ ትልልቅ አገልግሎት ሰጪ ተቋማት ትልቁን ስራ የሚሰሩት በጥምቀት ነው። በዚህ ዓመት በዚህ ኃይል ምክንያት ቱሪስቶች ከሁሉም አካባቢ እንዲመጡ ባለመደረጉ በቱሪዝም ይገኝ የነበረው ገቢ በከፍተኛ ሁኔታ ጉዳት አድርሶበታል።
የጎንደር ከተማ ሕዝብ የሚታወቅበት የማህበራዊ ትስስርም በጸጥታው ችግር ምክንያት መቋረጡ ነው የተገለጸው።
ዘመድ አዝማዱ በየትኛውም ዓመቱን ሙሉ ሲሰራ ኑሮ የሚገናኝበት ጥምቀት ነው። ይህ በዓል እንዳይከበር ከውጭም ከሀገር ውስጥም ሆኖ በሚዲያ በታገዘ በከፍተኛ ሁኔታ ይሄን ለማደናቀፍ ዜጎችም ቤተሰብ ከቤተሰብ ጋር እንዳይገናኝ፣ ማህበራዊ ትስስሩም እንዲበጠስ በከፍተኛ ሁኔታ ሰርቷል።
በፎቶ ማንሳት ስራ ላይ የተሰማራው ዮሐንስ መሰረት ባለው የጸጥታ ችግር ምክንያት እሱን ጨምሮ ሌሎችም በኢኮኖሚ ጫና ውስጥ መሆናቸውን ይናገራል።
ራሴን አስተዳድርበታለሁ። በጣም እቀየርበት የነበረ ነው። ሁለተኛ ደረጃ ሚስት አግብቼ ሁለት ልጆችን ወልጄ የምኖርበት ነው። ያን ሁሉ የምመራበት ሚስቴ ለምሳሌ እኔ ሚስቴ ስራ የላትም። እኔ ነኝ ሰርቼ ማስተዳድራት። ሰርቼ ማስተዳድራት ግን በዚህ ስራ ነው፣ በፎቶ ማንሳት ስራ ነው ወይም በቪዲዮ ስራ ነው። ከዛ በኋላ ግን ነገሮች ካደራደር እንትን እያሉ መጡ። በጣም ተቸግረን ነው የምንኖረው። አሁን እኮ ስራ ቆመናል ማለት እንችላለን። ዛሬ ገና ነው እናንተ ስትገቡ ዛሬ ነው ካሜራ ያወጣን። ግን የከተማው እንቅስቃሴም አለ፣ ደህና ነው ማለት ተመስገን የምንልበት ተመስገን የሆነ ጨላጨል እያየን ነው። እኔ ባላገኘውም ሌሎች እያገኙ ነው። ከተማ ላይ ያሉ ሊስትሮ ጠርገው የሚያድሩ ታክሲዎች ባዷቸው ነው የሚሄዱ ነበር፣ ሰው እንቅስቃሴ ስለሌለ።
አሁን የምገኝበትን የአጼ ፋሲለደስ ቤተ መንግስትን በርካታ የሀገር ውስጥና የውጭ ጎብኚዎች ይጎበኙታል። ሆኖም ግን በአማራ ክልል በተፈጠረው የጸጥታ ችግር ምክንያት ጎብኚዎች ወደዚህ መምጣት አቁመዋል። ታዲያ አሁን ላይ ያለው አንጻራዊ ሰላም በተለይ ገቢያቸውን በቱሪዝም ዘርፍ ላይ ላደረጉ የጎንደር ከተማ ነዋሪዎች ተስፋ እንዲያደርጉ አድርጓቸዋል። ተስፋዬ ለሜሳ፣ ጎንደር።
በኦሮሚያ ክልል ባለፉት 9 ወራት ለ2 ሚሊዮን ዜጎች ቋሚ የስራ ዕድል መፈጠሩን የክልሉ የስራ ዕድል ፈጠራና ክህሎት ቢሮ ገለጸ። ከተለያዩ ሴክተር መስሪያ ቤቶች ጋር አፈጻጸሙን የገመገመው ቢሮው የፋይናንስ እጥረት መፈታት ያለበት መሆኑንም አንስቷል። አቤል ሙሉጌታ።
በኦሮሚያ ክልል የተለያዩ አካባቢዎች ወጣቶችን የስራ ዕድል ተጠቃሚ ለማድረግ የማምረቻ ሼዶች ተገንብተው ወጣቶች በተሰማሩበትም ምርት እያመረቱ ይገኛሉ። ወጣት ተማም ቃሴም በመልካ አዳማ የዶሮ እርባታ ማዕከል በአንዱ ሼድ የዶሮ እርባታ ስራ ላይ ተሰማርቶ ይገኛል። 20 ወጣቶች ሆነው በተሰማሩበት በዚህ ስራ ላይም ደስተኛ ሆነዋል። ነገር ግን የዶሮ መኖ ዋጋ መናር ፈተና ሆኖባቸዋል።
2000 ዶሮዎች አሉን። በዚህም በጣም ደስተኞች ነን። በጥሩ ጤንነትም ላይ ይገኛሉ። ለምን ብትል ብዙ ወጣቶች ከዚህ በፊት ችግር ላይ ነበር። በየጎዳናው የሚያድሩም ነበሩ። ለተለያዩ ችግሮች ተጋልጠንም ነበር። አሁን ወደ ስራ ገብተናል። ትልቅ ተስፋ አለን። ነገር ግን አሁን ፈተና የሆነብን የመኖ ጉዳይ ነው። ከፍተኛ ጭማሪም አለው። ከምርት የምናገኘው እስካሁን ወጪያችንን ሊሸፍን አልቻለም። ይህም አሳሳቢ ነው።
በዚህ በመልካ አዳማ 80 ሼዶች በህዝብ መዋጮ የተገነቡ ናቸው። በዚህ ማዕከል ላይ 160 ሺህ በላይ ዶሮዎችም ይገኛሉ። ለ1600 ወጣቶችም ከመስከረም ጀምሮ ወደ ስራም ገብተዋል። ታዲያ የዶሮ መኖ ዋጋ መናር መንግስት ቁጥጥር ሊያደርግበት ይገባልም ተብሏል።
በተለይ በተለይ መኖ ላይ ጥብቅ ቁጥጥር በመንግስት በኩልም ሊደረግ ይገባል። ነጋዴ ዛሬ በፈለገው መልኩ እየጨመረ እየጨመረ ነው እዚህ የመጣው። ስለዚህ መኖ ላይም እንዲሁ የስራ እድል ፈጠራ ቢሮ አደራጅቶ በአቅርቦት እንዲያገኙ ያለምንም ወጪ በቅርብ እንዲያገኙ ቢደረግ እጅግ በጣም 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 አዋጭ ነው።
የኦሮሚያ የስራ ዕድል ፈጠራና ክህሎት ቢሮ በክልሉ ባለፉት 9 ወራት የተሰሩ የስራ ዕድል ፈጠራን አፈጻጸምም ገምግሟል። በክልሉ ባለፉት 9 ወራት ብቻ 2.8 ሚሊዮን በላይ ዜጎች ቋሚና ጊዜያዊ ስራ ዕድል ተፈጥሯል። ለዚህም የተለያዩ ኢኒሺዬቲቮች ተግባራዊ መደረጉ አስተዋጽኦ እንዳለውም ተነግሯል።
የሌማት ትሩፋትና ሌሎች ኢኒሼቲቮችን መሰረት ባደረገ መልኩ እጅግ በጣም በርካታ ሼዶች፣ መስሪያ ቦታዎች፣ መሸጫ ቦታዎች የተገነቡበት አመት ነው። ቀጥሎም ደግሞ በተሰሩት ሼዶች ውስጥ የገቡት ወጣቶች በርካታ የስራ እድል እዛ ውስጥ ያገኙበት አግባብ ነው ያለው። እስካሁን ያለው አፈጻጸም ከአምናው ጋር ብናይ ጥሩ ነው ብንልም ካለው ሰፊ የስራ ፈላጊ አንጻር አሁንም ገና የምንሰራቸው የቤት ስራዎች እንዳሉ ይሰማናል።
የስራ ዕድል ፈጠራን ማጠናከር፣ የዜጎችን ሰርቶ የመለወጥ አስተሳሰብን ማሳደግ ለሰላምና ደህንነት መረጋገጥም ያግዛል ተብሏል።
በሀገራችንም አሁን የሚከሰቱት እዛም እዚህም ያሉ የሰላም እጦቶች ምክንያት ምንም እንኳን ፖለቲካዊ የሚመስሉ መንስኤዎች ቢኖሩ በአብዛኛው ወጣቱ ለእነዚህ አይነት ነገሮች ሰለባም ሆነው ተስፋ ከመቁረጥ በቂ የሆነ ስራን ባለማግኘት ስለሆነ ይህንንም ለመቀነስ አንድ ሁለት መስሪያ ቤት ብቻ ሳይሆን ሁሉም የክልሉ የመንግስት መስሪያ ቤቶች በሙሉ የስራ እድል ፈጠራ ላይ መረባረብ ይጠበቅባቸዋል። ለዚህም ነው በዚህ አግባብ እያየን ያለ ነው።
አሁን በክልሉ ያለውን የስራ ዕድል አጠናክሮ ውጤታማ ለማድረግም የፋይናንስ ድጋፍን ማመቻቸት ላይ በቀጣይ ሊሰራበትም ይገባል።
ፋይናንስን በተመለከተ እንግዲህ ቅድም በሪፖርቱ ላይ ማየት እንዳያችሁት አንድ ትልቅ ማነቆ ነው ያየነው። በአግባቡም ቀርበዋል ብለን የፋይናንስ እጥረት ነው። በተቻለ መጠን ካቀድነው እቅድ አኳያ ሙሉ በሙሉ ማሳካት ባንችልም የተወሰነ ፋይናንስ ማቅረብ ችለናል። ዞሮ ዞሮ ግን ይሄ ፋይናንስ እጥረትን ለመፍታት መሰራት ያለበት ስራ ስለነበር ይሄ ትልቅ የወደፊት ትልቅ ትኩረት የሚሻ ጉዳይ ነው።
ያለውም የፋይናንስ እጥረትን መፍታትና ምርትና ምርታማነትን ማሳደግ ላይ በትኩረት ሊሰራ እንደሚገባም፣ ለዚህም ባለድርሻ አካላትና ሴክተር መስሪያ ቤቶች ሚናቸውን እንዲወጡም አሳስቧል።
ሳምንቱን በታሪክ 16ኛው የአሜሪካ ፕሬዚደንት አብርሃም ሊንከን በደረሰባቸው ጥቃት ሕይወታቸው ያለፈው እንደ አውሮፓውያኑ የዘመን አቆጣጠር በ1865 ልክ በዚህ ሳምንት ነበረ። ብሩክ ተስፋዬ ሳምንቱን በታሪክ ጥንቅሩ የቀድሞው የአሜሪካ ፕሬዚዳንት አብርሃም ሊንከንን ሕይወት በጥቂቱ ይቃኛል።
እርሳቸው አንደበተ ርቱዕ ፖለቲከኛና የሕግ ባለሙያ ነበሩ። ጥልቅ ሐሳብን ያዘሉት ንግግሮቻቸው ዛሬም ድረስ የሚተነተኑ ናቸው። ምንም ሁን ግን ጥሩ ሁን ይላሉ። አክለውም ነገን ለመተንበይ ምርጡ ዘዴ ዛሬን መስራት ነው ይላሉ። እያወራን ያለነው 16ኛ የአሜሪካ ፕሬዝደንት ስለነበሩት አብርሃም ሊንከን ነው። የዛሬዋ ልዕለ ሀያል ሀገር አሜሪካ እንዲሁ የልዕለ ሀያልነት ጫፍ ድረስ እንደ ውሃ መንገድ አልተጓዘችም። ዜጎቿም ስልጣኔ በዚህ ደረጃ የሞረዳቸው አልነበሩም። የእርስ በርስ ግጭት ደም ምድሯን የሚያረጥባት፣ የሰው ልጅ በቆዳ ቀለሙ ጌታና ባሪያ ተብሎ ተለይቶ የሰውነት ክብርን የማታውቅ የእኩልነት ሚዛንም ያልነበራት መሆኗን ለመጥቀስ ጥቁር እንደ ዕቃ ይሸጥ የነበረበትን ታሪክ ማንሳት በቂ ነው። ይህንን የአሜሪካ ጥቁር ታሪክ ከቀየሩት ውስጥ ደግሞ አንዱ አብርሃም ሊንከን ናቸው። እንደ አውሮፓውያኑ አቆጣጠር የካቲት 12 1809 በኬንታኪ ማንበብም መጻፍም ከማያውቁትና ከድሃ ቤተሰቦች አብራክ የተገኙት አብርሃም ሊንከን መደበኛ ትምህርትን በሚገባ የማግኘት ዕድል ያልነበራቸው ሲሆን ራሳቸውን በራሳቸው ያስተማሩ፣ በተፈጥሮም ብዕር የምትሾርላቸው ጸሐፊ ስለመሆናቸው ታሪካቸው ያስረዳል። የልጅነት ጓደኞቻቸው ማወቅን የተጠማ፣ ለመማር ዝግጁ የሆነ፣ ጉጉ ስሜት ያለውና ምሽቱን ሁሉ የተለያየ መጽሐፍትን የሚያነብ አሰላሳይ ማንነት ያለው ሲሉ በአብርሃም ዙሪያ የሰነዘሯቸው ሐሳቦች ሰፍረው ይገኛሉ። በተለያዩ ውጣ ውረዶች ውስጥ እያለፉ ችግሮች ሲያጋጥማቸው ዘላቂ መፍትሄያቸውንም እያሰላሰሉ የሕግ ምሩቅ እስከ መሆን ደረሱ። አልፎም በኢሊኖይስ ግዛትም ስማቸው የናኘ ጠበቃም መሆን ቻሉ። አልፎም የዊግ ፓርቲ መሪ፣ የኢሊኖይ ግዛት ሕግ አውጭና የአሜሪካ ኮንግረስ አባልም ሆኑ። እንደ አውሮፓውያኑ አቆጣጠር በ1856 የሪፐብሊካን ፓርቲ አባል ሆኑ። አብርሃም ሊንከን ቀደም ብለው በ1854 የአሜሪካ ግዛቶችን ለባርነት በከፈተው የካንሳስ ነብራስክ ሕግና በባርነት ዙሪያ የጋለ ክርክር የምክር ቤት አባል ከነበሩት ስቴፈን ዳግላስ ጋር ማካሄድ ችለው ነበር። እንዲህ እንዲያ እያሉ የፖለቲካ መስመር ውስጥ የገቡት አብርሃም ሊንከን እንደ አውሮፓውያኑ አቆጣጠር በ1861 16ኛው የአሜሪካ ፕሬዝደንት መሆን ቻሉ። ሆኖም ግን አብርሃም ሊንከን ወደ ስልጣን የመጡበት ወቅት በአሜሪካ ውስጥ መከፋፈሉ ያየለበት፣ የፖለቲካው ጥንቅጡ የጦዘበት ወቅት ነበር። በአሜሪካ የደቡባዊ ባርነት ደጋፊዎች የአብርሃም ሊንከንን መመረጥ ለባርነት አስጊ አድርገው ነበር የተመለከቱት። አብርሃም ሊንከን በስልጣን ቆይታቸው አሜሪካንን ሲንጣት የቆየውን ባሪያ አሳዳሪነትን በሕግ አስቀርተው የጥቁሮች ነጻነትን እንደ አውሮፓውያኑ አቆጣጠር በ1863 አውጀው የእርስ በርስ መተላለቅ ፍጻሜ እንዲያገኝ ክፍፍሏም አብቅቶ የተባበረች አንድ የሆነች የዛሬዋ አሜሪካ እንድትኖር የመሰረት ድንጋይ አስቀመጡ። ይህም ባሪያ የተባሉ ሁሉ ነፃ እንዲሆኑ አስቻለ። ለእርስ በርስ ጦርነቱ መቆም ትልቅ አምድ ሆነ። ከዚህ ውጭ የአሜሪካ ምጣኔ ሀብት በጠንካራ መሰረት ላይ እንዲቆም ባንኮችን ማቋቋም፣ የገቢ ግብርን ማስፋት፣ ግብርናን የሚመራ ክፍል እንዲቋቋምም አድርገዋል። ጠርዝና ጠርዝ ላይ ቆሞ የነበረውን የተከፋፈለ የአሜሪካን ሁኔታን ቀልብሰው ህብረ ብሔራዊ አንድነቷን ማጽናትም ችለዋል።
ከእርስ በርስ ጦርነቱ ማብቃት በኋላ በሁለተኛው የስልጣን ዘመናቸው አብርሃም ሊንከን በንግግሮቻቸው ስለ አንድነትና ፍቅር እንዲሁም ስለ ብሔራዊ እርቅ መልእክታቸውን አስተላልፈዋል። በማንም ላይ የጥላቻና የበቀል ስሜት ሳይኖረን በጽኑ ፍቅር ተሳስረን የጀመርነውን የሀገር ግንባታ እንቀጥላለን። ከፍጹም ይቅር መባባል ተነስተን የሀገራችንን ቁስል እናክማለን፣ ህብረታችንን እናድሳለን ያሉበት ንግግራቸው ተጠቃሽ ነው።
Firmness in the right as God gives us to see the right.
ለጥበብ ቅርብ ስሜት ያላቸው አብርሃም ሊንከን እንደ አውሮፓውያኑ አቆጣጠር ሚያዝያ 14 1865 ምሽት ላይ ከባለቤታቸው ጋር በዋሽንግተን ዲሲ በሚገኘው የፎርድ ቲያትር ቤት ታደሙ። ቲያትሩ ደግሞ የእኛ አሜሪካ ይሰኛል። በጊዜው እውቁ ተዋናይ ጆን ዊልክስ ደግሞ በመድረኩ ላይ ድንቅ ትዕይንቱን አቅራቢ ነበር። በዚያ ስሜትን ሰቅዞ በሚይዘው ትዕይንት ላይ ነገሩ ሁሉ ቀድሞ የተቀነባበረ ኖሯል። የኮንፌዴሬሽን ደጋፊ ነው የሚባለውና በዕለቱም የቲያትሩ መሪ ተዋናይ ጆን ዊልክስ ታዳሚም ፕሬዝደንትም ሆነው ወደ ተቀመጡት አብርሃም ሊንከን ሽጉጥ ተኮሰ፣ አከታተለ። አብርሃም ሊንከን ክፉኛ ቆሰሉ። ቲያትር እያዩ የነበሩት የአሜሪካው መሪ በሕይወታቸው ሌላ ቲያትር ተሰራባቸው። በማግስቱም አብርሃም ሊንከን እንደ አውሮፓውያኑ አቆጣጠር ሚያዝያ 15 1865 ሕይወታቸው ያለፈው በዚህ ሳምንት ነበር።
ከውጭ የመረጃ ምንጭ እስራኤል ኢራን ለፈጸመችባት የሚሳኤል ጥቃት ሀገራት ማዕቀብ እንዲጥሉ ጥሪ አቀረበች። የእስራኤል የውጭ ጉዳይ ሚኒስትር ኢራን እስራኤል ላይ ለፈጸመችው ጥቃት ማዕቀብ እንዲጥሉ 32 ሀገራትን ጠይቀዋል።